እዩት እዩት።
ቤተሰብ ቤተሰብ ተናፍቃችኋል። ተዋ ተዋ፣ የጠፋሁበትን ምክንያት አስረዳለሁ አስረዳለሁ። ረጋ ብላችሁ እስኪ ተረጋጉና ቁጭ በሉ። መጀመሪያ የጠፋሁበት ምክንያት እኛ ሰፈር መብራት ማለት ነው ቤተሰብ መብራት በቃ even አሁን እየቀረጽኩ እንዳይጠፋ ነው የምፈራው። እንዲህ እንዴት እንደማረረኝ የጠፋሁት ለዛ ነው። ከዚህ በኋላ ግን ለእናንተ ጀነሬተር ቢሆን ገዝቼ ከዚህ በኋላ ቪዲዮ እንሰራለን።
የወንዶች ጉዳይ የሚኮራበት ምርጥ አባላቸው።
ተነፋፈቅን እኮ የምር ነው። እስኪ ወደዚህ ነው ተጠጉ፣ እስኪ ተጠጉ ነው። ዋ ዋ ዋ፣ እንዴት ናችሁልኝ? ደህና ናችሁልኝ? አንተ አንቺ ለ2 ቀን ለ3 ቀን እንደዚህ ብንጠፋፋ እንደዚህ አምሮባችሁ ወፍራችሁ ምን እየበላችሁ ነው? ምንድን ነው የምትበሉት? አንተ አንቺ አሁን እንዴት ነው ያማረብሽ? አቤት ውበት! ለማንኛውም ቤተሰብ ያው እየጠፋን ስለሆነ እየመጣን ያለ ነው። ትንሽ ዩቲዩብ ሊያስቸግረን ይችላል። ቪዲዮአችን ላይወጣ ይችላል። ይህን ደግሞ የምናሸንፈው በተባበረ ክንድ ያ ፍቅራችንን በማሳየት ያቺ የተለመደች ፍቅራችሁን ቪዲዮ like በማድረግ ዩቲዩብን ማሸነፍ እንችላለን። ስለዚህ ሁላችሁም ቪዲዮ like አድርጉት። በቃ ምንም የሚቀንስባችሁ ነገር የለም። አዳዲሶች like አድርጉ፣ subscribe አድርጉና የሆነ 80 ነገር ፈርመን የዚህ ቻናል ወራሽ ባለመብት እንሆናለን። እንካፈለዋለን። ታካፍሉኛለን። ዛሬ ነው ወሬ አበዛና ያው ተጠፋፍተን ስንመጣ እኮ በቃ ወሬ ሁሉ አያልቅም አያልቅም። ስለዚህ በቪዲዮ ብናወራ ይሻላል። ወደ ቪዲዮ ፍሌክስ ያራዳ
እማዬ ጋር ሰራተኛ ነበረቻት እና ሁሌ ጠዋት ቡና ሲፈላ ሰራተኛዋን እማዬ ሰራተኛዋን ሂጂና ፍልፍሉን ከመኝታ ቤት ጥሪው ስትባል አይ አልጠራውም ዛሬ እክል ላይ ነኝ ትላለች። እዛው ስለሚይዛት በስንተኛው ጊዜ አላረገዘችም ሰራተኛዋ።
ማለት ነው።
እማዬ ፍልፍሉ እየነገርኩ እቺ ሰራተኛ ረገዘች አይደል ስትል እዚህ ቤት እኔ ብቻ ነኝ እንደ ወንድ አልኩኝ። አባዬም አለ።
ይህ ተመታ ሰውዬ፣ ይህ ተመታ ሰውዬ እኮ በቃ ፍልፌ ትለያለህ። በቃ ፎገራ ሌላ level አባት በቃ።
በጫበች ትወዳለህ እንደው በቃ ሄደህ አውራት። Normal ነገር እኮ ነው እንዴ። ምን ሆና ነው?
አውራት አውራት።
ቆፍጠን በል እንጂ በቃ ቆፍጠን እንዴ። በቃ አጠገቧ ሄደህ እጇን ስበህ ሳም አድርገህ ለጥ ብለህ መምጣት እኮ ነው። ባቴ ጀግና ጀግና ጀግና። ሂጂ ሂጂ ሂጂ።
ሄደ ግፋ በለው። ግፋ ግፋ።
በጉድሎ አምዶ አርቦሮ ወይኔ አዲስ ቋንቋ ጀመርኩ።
ድፈር አባቴ ግፋ ግፋ። ደግሞ እኮ የሚያሳዝነው እንዲህ ፈግጠን ጠይቀን ላስብበት የምርሽን ነው? ምን ካሬ በመሬት የጠየቅኩሽ መሰለሽ እንዴ? ተው እንደዚህ አታሰቃዩ ሰው እንዴ። ምንድን ነው ያደረገው?
Habibi, come to Dubai.
I'm in Dubai only right now. Where to come? Tell me.
I want a Bugatti.
You want a Bugatti?
Right.
But your face only support Maruti Suzuki.
በለው ያላግጠው የለ አባቴ። Respect respect። ከዚህ ውጪ ቋንቋ እጥረት ስላለች ነው። ትችሉ ካላችሁ ከታች የእንግሊዝኛ እጥረት ስላለ ነው።
አልተማርኩም።
አስተማሪው ዘመድ ቤት ሲመጣ።
ተጫወት እንጂ ዱባለ። አረ ተጫወት፣ እንደ ቤት ይሄው። እሺ ተጫወት ተጫወት። እንደው የዘንድሮ ልጆች ተመዘው ተመዘው የት ሊደርሱ እንደሆነ። ክብሩ ይስፋ። አሁንም አድገው ወጠብሻ አክለዋል።
ባለስካርብ ነው።
ይሄን አታየውም? ኮርማ በሬ አክሎ።
ለምንድን ነው ደረጃ ላይ የተቀመጠው?
እና አሁን ስንት ደረስክ? ምን hamster ነው ብለህ ምን?
ወይኔ ፈጣሪ ወይ ተዋረድኩ። እግዚኦ እግዚኦ እግዚኦ።
አይ አንተ፣ ኧረ እኔ ክፍል ነው ያልኩህ። Class ነው እንዴ? 12 12፣ አዎ 12 ነው። ዘንድሮ ይፈተናል። አሁን straight ነው የታሰበው እንግዲህ። አይ በጣም ደስ ይላል፣ በጣም ደስ ይላል። እና ፊዚክስ unit ስንት ደረሳችሁ? ወይኔ ይሄ እከክ የሆነ ሰውዬ ሊያዋርደኝ ነው ዛሬ። በቃ ስድስት አርሴማ ናት ዛሬ ስድስት ልበለው። እመቤቴ አንቺ አውጪኝ በቃ። Unit 6፣ unit 6። አይ ጎበዝ ነው እኮ ልጁ ጎበዝ ነው። አንዳንዴ ውልብ የሚለው ሰይጣን ነው እንጂ ጎበዝ ነው ጎበዝ ነው። በእኔ ነው የወጣው ጭንቅላቱ። Okay, unit 6፣ unit 6 ምንድን ነበረ title ኡ? በል መልስ እንጂ መልስ። ጎሽ ጎሽ፣ ወንድ አይደለህ እንዴ? መልሳታ መልሳት። ሺህ ዓመት አይኖር የራሱ ጉዳይ። ጠንካራ የስራ ባህል።
መሐረነ ክርስቶስ።
በልንካ መልካም የጎዳና ጊዜ ይሆንልህ። ውጣ።
እኔ እኮ በቃ ትለያለሽ አባቴ። ለምንድን ነው ግን ዘመዶቻችን ቤት ስትመጡ እኛን ለማስጠቆር እንዲህ የምትታለሉት? የምር ቆይ እኛን አስወጥታችሁ እናንተ ልትኖሩበት ነው? እስኪ ይነገረን እስኪ።
መድኃኒት ታዘዝልኝ። መድኃኒት ታዞልኝ ፋርማሲ ሄድኩኝ። ወረፋ ይዘን አንዱ አልመጣም። እኔና ዜዶ ወረፋ ይዘን ቆም። አንዱ መጣ ተንቀሽቅሾ፣ እባካችሁ እባካችሁ ሰው አስተኝቼ ነው፣ ሰው አስተኝቼ ነው ሲል አሳዘነኝ። ና ለፋል ነው ቀድሚያ መድኃኒት የሚሸጠው ምን እንዳለ ታውቃላችሁ? ኮንዶም ስጡኝ። እውነትም አስተኝቶ ነው የመጣው።
ኧረ ሰው አስተኝቼ ያስቅ ሰውዬ በቃ ይመችህ። ቀልድ ቀልዳል አባቴ።
እሺ ታካሚ ሚኪያስ። አቤት ዶክተር። እሺ አረፍ በል። አይ ችግር የለም። ደምና ሰገራ ስጥልኝ አንዴ። እሺ።
A few moments later.
ውጤት መጣ። በቃ አሁን ወደ ቤት መሄድ ትችላለህ። እንዴ ውጤት ከመጣማ ንገረኝ እንጂ ዶክተር። ውጤቱን ነገ ናና እነግርሃለሁ። እንደዛ ይሻላል። እሺ አባትህን ሰላም በልልኝ። አልሰማህም እንዴ ዶክተር? ምኑን? አባቴን ልናተርፈው አልቻልንም። የእናንተ ጥረት እንኳን ሊያተርፈው አልቻለም ዶክተር። ካረፈ እኮ ቆይቷል። አውቃለሁ።
አባትን ሰላም በልልኝ። እና እንደሞተ እያወቅህ ነው። Already በቃ ውጤትን ሰምተሃል አባቴ። ቤት ስትሄድ ሞተህ ነው የምታድረው ማለት ነው። ጭዌ wow ዶክተር wow ትለያለህ። ጭዌ ብቻ ትመቸኛለሽ አባቴ።
እባክህን አትንቦቅቦቅ ወንድሜ።
ንገረው በእናትህ።
እኔ እኮ ይኸውልህ በቃ ሄጄ ስርስር
አትበል እንቶ እትተህ እትትህ አትልም እንደ ቀላሉ ነገር ብለህ አታውቅም?
አላውቅም።
ይኸውልህ ትሄዳለህ፣ ልጅቷን ታቆማታለህ። እትትህ በቃ ማውራት እኮ
በቃ እንስት አይፈራም፣ ኧረ እንስት አይፈራም።
ይሄ ነው
በቃ ይሄ ነው የሚያስፈልግህ። በቃ
አንቺ ቅድም ቃላት እንዳልጠፋብሽ።
ነይ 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 በቃ ሄድኩ እትትህ ብያት መጣ።
ምን አይነት እጅ ነው ያለው በእናትህ?
ለሁለት ነው እንዴ የምትጀነጅኗት ልጅቷን?
እትትህ እትትትት
ትትት።
ምኑ ነፈጀም ነው?
እኔ እኮ ከደህና ሰው ብትሰማ ምን አለበት? አሁን ምክር ከነ አቤ ጋር ከአቤ ቃል ምክር ትቀበላለህ? ቅድም ሄዶ አዲስ ቋንቋ ፈጥሮ እንዳልመጣ።
በጉድሎ አምዶ አርብሮ ወይኔ አዲስ ቋንቋ ጀመርኩ።
ግሩሜ እንዳይሆነ ይሄ ሰውዬ። አዎ ራሱ ነው። ኧረ መላጣ። በቃኝ ብለህ ታጫውታለህ። መጣች እንዴ?
ትንሽ ብላ።
መጣች። በቃው በቃው ያዘ ይዞት ነው።
እሺ ትንሽ ብላ ወይ ሻይ ጠጣ።
ይዛ ሄደች፣ ይዛ ሄደች። ኧረ ተይ፣ ኧረ ተይ። ተበላ ወንድ ልጅ አባት ያዘው። ይመች ወንድ ልጅ ተበላ ማለት ይሄ ነው በቃ። ይመች ግሩሜ ትወና ሌላ ላይ ብላ አባቴ ይመች። ምን ዋጋ አለው?
ቂጥ አለኝ፣ ዳሌ አለኝ፣ ቁመቴ ረጅም ነው፣ ጸጉሬም ረጅም ነው፣ መልኬም ቆንጆ ነው፣ ጡቴም ትልቅ ነው፣ ቦርጭም አለኝ።
እቺ ልጅ ነች እንዴ?
ምን ዋጋ አለው? እዚህ ሞልቶላችሁ ሌላ ሴት ጋር የምትሄዱት?
ጸጉርም አለኝ፣ ጡትም አለኝ፣ ቦርጭም አለኝ፣ ዳሌም አለኝ፣ ቂጥም አለኝ ብለሻል። ይህ ሁሉ መስፈርት እኮ ከወንድ ጋር ለመስራት ዋስትና የሆነሽም እኮ እንዴ። ጸጉርም ጡትም ቦርጭም አንድ ሴት በግ አላት። ይህ ሁሉ አላት ብለህ ወንድ በግ ከአንድ ሴት በግ ጋር ስትጸና አይቼው አላውቅም። አንቺ ከወንድ ጋር ለመጽናት እነዚህ መሰረታዊ ነገሮች ልንገርሽ። አንደኛ ይህን የፍትሐት ከበሮ የሚያክል ሆድሽን ለማስተካከል ሞክሪ። ሁለተኛው ደግሞ አንቺ ከአንገት በታች በጣም ሰፊ ነሽ፣ ከአንገት በላይ ጠበሻል፣ እሱም ላይ ለመስራት ሞክሪ። ሶስተኛው ደግሞ ምንድን ነው? አንቺ አይምሮም ኪስም ገልብጠሻል፣ እነሱ ለማስተካከል ሞክሪ። ከዛ ውጭ ምንም አይጎልሽም። እናመሰግናለን።
እኛ ደግሞ አንተን እናመሰግናለን። ለእንደነዚህ አይነቶች ቆንጆ ቆንጆ መድኃኒት ቃላቶች ስለምታወጣ በከባድ thank you, thank you። መጨረሻው እንዳያመልጣችሁ። እሺ፣ አያመልጠንም፣ አያመልጠንም።
ኡፍ ደወለ ደግሞ። Hello።
Hello፣ እንዴት ነሽ?
ወይዬ፣ ደህና ነኝ። እንዴት ነህ አንተ?
ሁሉ ሰላም?
ሁሉ ሰላም።
በጣም ነው የምወድሽ።
አ
በጣም ነው የምወድሽ።
እዚህም እንደዛው ነው።
ግን ምን ያክል ነው የምትወጂኝ?
ምን ያህል እንደምወድህ ታውቃለህ? ሰማይ ላይ ያሉ ኮከቦችን ያህል። እስቲ ቀና ብለህ ሰማዩን ያው።
ወፍ የለም።
እንዴ ከቀኑ 7 ሰዓት እኮ ነው። ምንም ኮከብ የለም ሰማይ ላይ።
እኮ እኔም ያን ያህል ነው የምወድህ።
የምርሽን ነው? እንዲህ ጨካኝ እንደዚህ ይደረጋል? አይደረግም እኮ። ጀለሶችህ ከአንተ እየኮረጁ መስሎት አስተማሪው ተነስ እዚህ ና ብሎ ከጎበዝ ተማሪ አጠገብ ሲያስቀምጥህ። ውስዋስ አባቴ ውስዋስ።
ተቀሰቀሰብኝ መጣብኝ አመሌ ተቀሰቀሰብኝ።
ውስዋስ አባቴ መጣብኝ አመሌ ይላል። ይሄ ነው በቃ። የተረገመ ጓደኛ። እሺ።
ፎቶ አንተ ፎቶ
ፎቶ እሺ፣ እሺ፣ ተመቻችሽ።
እሺ እሺ።
ይኸው ና እሺ።
ወይኔ ይመችህ አባቴ፣ ትለያለህ፣ የምር ትለያለህ። የተረገመ ጓደኛ፣ የተረገመ ጓደኛ። Bye።
ሰላም የቲክቶክ ተመልካቾቻችን፣ ዛሬ በአንድ ቪዲዮ መጥተናል። እስቲ አንድ ሚኮ ማይኮ ነው ምናምን የሚባል በጣም አፍልቷል። ቺንጋ የሆነ ልጅ አለ። አይተነው እንምጣ።
አረ ጉድ ነው፣ ጉድ ነው፣ ጉድ ነው። በጣም ብዙ ወዳጆቼ በውስጥ መስመርም እየላካችሁልኝ ነው። ግን ልብ ብላችሁ የተከታተላችሁ ነው። የእኔ ውበት ነገር በጣም ግራ እየገባኝ መጥቷል። እየጨመረ ነው።
ምን አድርጉ ነው የምትለው አንበሳው? እንዲህ በዚህ ፊት
ስለፊት ሳይሆን ስለ ቂጣው
የደከመ ማህበረሰብ አልክ ጸጥ አለን። አሁን ደግሞ ፊቴ ያምራል ምናምን ብለህ መጣ። ኧረ እባክህ ተፋታን ጎቢ
በጣም ቀፋፊ ከመሆኑ የተነሳ ሲወለድ እግሩን ነው የሳሙት።
የደስ ደስ አላት እኮ።
እንደዚህ ያለ ደሞዝ ያልበላ ጠበቃ አንተ የመጣው ማራ ያራዳ ልጅ የምር ከስቲፎ ዘፈን ማለት ነው። አንተ ፊት ይረዝማል። የምር
ከአዲሱ
ከአዲሱ ዘፈን አንተ ፊት ይረዝማል። ሰው ግን ታወራለህ። ቀጠሮ አለባት ቅማል የመሰለ
የእዩ ጩፋ ጫማ ነው መስለው ቆዳው ሳይጠርገው።
ያ እውነት ነው። ጊዜ የተቀባ እኮ ቀስቅስ ጫማ ነው።
ኧረ ተፋታና።
አይ አላት አላት እኮ አላት አላት።
ቲሸርቷ ያምራል ግን።
ማርያም ከኋላ ራሱ አይን ቢኖር ማለት ነው ሩጫ ላይ ወደ ኋላ ወደ
ግጥጥ ያለ ስቀረስተው ነው እንዴ?
ማለት ነው። ክርስትና ሲነሳ ማለት ነው ለአናቱ ብቻ በርሜል ሙሉ ጸበል ነው የጨረሰው።
ኧረ ተፋታን ጎ
ወይ ዋጠው ወይ ጥፈው።
ጥርሱን አበጥረው ነው እንዴ?
ፊትሽ ምን ነው ግን እንዴ? ጭራሽ አይመጣጠውም። አንበሳው ሮናልዶ ቦቾ እኮ ነው የሚሉት ሰፈር ውስጥ
ዝም ብሎ ይስቃል አሉ። ለቅሶ ላይ ራሱ
ለቅሶ ላይ ፊልም ላይ ራሱ የሀዘን እየታየ ያስቃል።
Decor የበዛበት የሶማሌ ሰርግ መስል ምን ሆነ?
ኧረ ተፋታ።
ኧረ ቅጥቀጣ፣ ኧረ ቅጥቀጣ! ይመቻችሁ፣ ይመቻችሁ። ኧረ ሚኮ RIP ብለናል። ማይኮ ማይኮ RIP የምር
ለሚነይ መዓረይ ጓልዓደይ መዓረይ መልክዓ ድልድል ዓይና ድልድል እንታይ ኮይና እያ ንበይና ትሓድር?
በላችሁ። በላችሁ።
ባዕለይ ዘይመጻ ዘሊለ መንደር ዓይነይ ድልድል መልክዐይ ድልድል ኮይነ እየ ተኾርምየ ዝሓድር ላልየ ላልየ ጓል ዓደይ ንዕየ ሶባ።
በላችሁ guys፣ ቤተሰብ በላችሁ። እችን ስትበላ በቃ ታስርብሃለች። የምር ኧረ ብላ፣ ኧረ ብላ guys፣ የምሬን ነው የምላችሁ፣ የምሬን ነው የምላችሁ። ከባድ ጎረምሳ እንደዚህ ጋራዥ የሚሰራ ሰው ታውቃላችሁ የሚበላው እሷ ያክልሽም ነው የምልሽ። ማርያምን እንዲህ ይመችሽ ጊዜ አይ ይመችሽ። እንደዚህ በላ በላ ማድረግ ነው እንጂ ሴቶችዬ እንደዚህ ብሉ እስኪ እንዴት ነው?
ፈሪዎች የራሳቸው አይነት ፉከራ ይኖራቸዋል። ወኔያቸው የጀግና፣ ግጥማቸው ግን የፈሪ ነው። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እሰዋለሁ ለአገር እናቴ፣ ከተኮሱብኝ ላጥ ወደ ቤቴ። ምን አገባኝ? ሞኝ ነኝ እንዴ? ፈሪ ነኝ እንጂ ሽንታም ቦቅቧቃ የአባቱ ልጅ። መድፍ ተሳበ ወጣ ጎራዴ፣ ተዋጉ እናንተ ጠብቁኝ አንዴ እመለሳለሁ።
ኧረ ግጥም ግጥም በፉከራ የፈሪ wow wow ብለና
እንዴ እንዴ ኤቢዲ ኤቢዲ ቲክቶክ ስትጀምር መኪና ገዛ አይደል?
ምን ታደርገዋለህ?
እሺ አንድ ግጥም።
ድንጋይ ተደግፎ ይበቅላል አበሽ፣ የሁሉም ነሻሉ እኔ ምን አገባኝ።
ኧረ ግጥም ትገጥመው የለ እንደ ኤቢዲ? እነ ኬቢሻ መች ይገጥማሉ? መች ይገጥማሉ? ግጥም አንተ ጋር ነው የቀረው። መች
ሴት ናት እና ሚስት ናት። ውሽሞች አሏት። አንድ ሶስት የሚሆኑ ውሽሞች አሏት እና ባሏ ገና ወደ ስራ ሲሄድ አንዱን ጠራችው። አንዱ መጥቶ ገና 10 ደቂቃ ሳይቆይ ሁለተኛ አልመጣም። በዶንያ አሰረችውና ቁጭ አረገችው። ሁለተኛው መጥቶ ብዙም ሳይጫወት ሶስተኛው ውሽማ መጣ። ይሄኛውንም በዶንያ አስራው ቁጭ። ሶስተኛው መጥቶ ገና እየተጫወቱ እያለ ባል እቃ ረስቶ አልተመለሰም። ሶስተኛውንም በዶንያ አሰረችው ቁጭ አለ። ባል መጣ። ምንድን ነው ሶስት ዶንያ? መታ መታ አረገው። እምቤ አለ። እንዴ በግ ነው እንዴ? ምንድን ነው ይሄ? ሁለተኛውን መታ መታ ኩኩሉሉ። አሃ በግ ዶሮ። ይሄ ምንድን ነው? ሶስተኛው መታ መታ ዝም፣ መታ መታ ዝም። ተንደረደረና ጠለዘው። ቀና ብሎ አንተ ገገማ ጤፍ አታውቅም? እኔ እኮ ጤፍ ነኝ።
ጤፍ ነህ? እሺ መቻቻ ኑሮ በዚሁ ከቀጠለ እሺ። በእንባው ነው አባቴ። ስላይድን ትይዛለህ፣ ጠብ ታደርጋለህ። Wow ድርቅ ይመጣል። ማን ነው ያለው? ቆይ ኧረ ይመቻችሁ፣ ይመቻችሁ።
46 ሚሊዮን ብር የፈጀ የሽምግልና ስነ ስርዓት አለ ባለፈው። እንዴት አይነት አሸመጋገል ነው የምትሸመግሉት እናንተ? 46 ሚሊዮን ብር የፈጀ ሽምግልና ማለት አገርና አገር ነው የምታስታርቁት። 46 ሚሊዮን ብር እኮ አንድ ሪፐብሊክ ከአንድ ሪፐብሊክ ጋር ራሱ ሽምግልና ይቅርታ እንደው የሆነ ነገር እንቀላቀል ብለው እንኳን ቢጠይቁ እኮ አይፈጅም።
በደንብ ነው በደንብ።
ይሄ ምንድን ነው? እዩኝ ነው። አሁን ማህበረሰባችን የኢትዮጵያ ማህበረሰብ በእንደዚህ አይነት መንገድ አልተገነባም። በነገራችን ላይ ጨዋነት ስንል በተለይ ወጣቶች ብታደርጉት ደስ ይለኛል። ጨዋነት ስንል በአብዛኛው ይሄ እናንተ ፋራ ብላችሁ define የምታደርጉት ዝም የማያወራ በቃ ቅልስልስ ቢናገሩት መልስ የማይመልስ innocent ማለት አይደለም። አራዳ የሚያቅ ሁሉንም ነገሮች የሚያቀላጥፍ ስራውን የሚሰራ ቢዝነሱን የሚሰራ ቻፓውን በደንብ የሚሸቅል ሆኖ የሆነ limit የሆነ መስመር ያለው ማለት ነው። ልታይ ልታይ የማይል ጭብጨባ፣ ሙቀት በጣም እያጠፋን መጥቷል። ሙቀት አላቅም ማለትን እየጋረደብን መጣ። አላቅም ጥበብ ነው። ሰው አላቅም ሲል ይማራል፣ ነገን ያውቃል። አላቅም ማለትን የመሰለ እውቀት የለም። በቃ አሁን ግን ኢትዮጵያ ውስጥ ትልቁ ችግር ሆኖ አላቅም ጠፋ።
አንተ ጠይቅ እንጂ ብሎ ከሚመልሱ ባለስልጣኖች ጀምረህ እስከ ማንም መንገደኛ ድረስ አስተያየት ይሰጣል። አንዳንድ ቀልድ የሚመስላችሁ interview ዎች አሉ መንገድ ላይ የሚቀርጹ። አፍሪካ ህብረት ኢትዮጵያ ውስጥ መቼ ተመሰረተ? 96 ዓመተ ምህረት የሚባል። አትሄድም ወደ ስራ ዝም ብለህ እንዴ? ጋዜጠኛ መንገድ ላይ ሲያስቆምህ ስራ አለኝ ይቅርታ ብሎ እኮ ይኬዳል። የአፍሪካ ህብረት ስብሰባ ቻይና የተደረገው መቼ ነው ሲባል ባለፈው ዓመት መሰለኝ ቻይና የተደረገው ያለ ሰው አለ። አፍሪካ ህብረት ቻይና ምን ይሰራል? ይሄ እኮ በቃ የመጨረሻ
ስሜ ቅጥቀጣ። የምር ይቺ ነገር ተው። አይ እንደዚህ አይነት ነገር ግን ደስ አይልም። የምር በቃ ካላወቃችሁ አላወቃችሁ ነው። ላጥ ባላየ ብለህ መጥፋት ነው። እስካሁን ደግሞ ኢቢኤሶቻችን ሌላ level፣ የሉላ ነገር በቃ ሌላ level ውስጥ ገብቷል። ሉላ ግን የስራሽን ይስጥሽ፣ ያየሁትን ያየ። እሺ።
ተቀሰቀሰብኝ።
ቆይ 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 ቆይ።
No! God, please, no! No!
ጀለስን እያያቸዋት ነው ምናምን ምስጥ ብሎ ማለት ነው። ኧረ ተው፣ ኧረ ተው፣ እስኪ እንጨርሰው። ምስጥ ብላ ነው የምታየው። ይመችህ። ቤተሰብ እንድገመው እና detail ማየት አለብን። እሺ፣ በሰላም እየሰራ ነበር እኮ ስራው። ችግር የተፈጠረው እዚህ ጋር ነው። ችግር የተፈጠረው እዚህ ጋር ነው። እሺ፣ እሷ እያያቸዋት ነው። Even ጃኬት ታስራበታለች። አንተ ምንድን ነው እንደዚህ የሚያስመስጥ? ውስዋስ ውስዋስ ሌላ ሌላ። እሷሽ ይሄን ብላ ይሄን ብላ ጃኬት ታሰረች። ቆይ ስፖርት የምትሰሩ ሰዎች sigma ነን ምናምን ትሉ የለ እንዴ? ምንድን ነው እንደዚህ? እሺ አይ ማለት አልፈልግም። እንደዚህ live ከመዋረድ ግን ቤተሰብ ይጠብቅልኝ፣ እናንተ ይጠብቃችሁ። አሜን በሉ ዝም ብላችሁ። አሜን። ለማንኛውም ምርጦች የዛሬ ቪዲዮ ይህን ይመስል ነበረ። ትፍታፍ እንድቅድቅ ዘና እንዳላችሁ በጣም አልጠራጠርም። ግልጽ ነው። ይኸው እስካሁን እየሳቅ ነው። ግን subscribe አድርጋችኋል፣ like አድርጋችኋል፣ አላረጋችሁም፣ ረስታችሁት ነው። አይ ነው ረስታችሁት ነው። እኔ እረዳችኋለሁ። ቪዲዮ like፣ ቻናሉ subscribe ማድረጋችሁ እንዳትረሱ። ቀጣይ ከዚህ በሚበልጡ ፏፏፏ ባሉ ቪዲዮዎች እንገናኛለን። እስከዛው ድረስ ሰላማችሁ ብዝት ትርፍ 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 ይበልልኝ። እወዳችኋለሁ። ከናፈቋችሁ ሌሎችን ቪዲዮዎች እያያችሁ ጠብቁኝ። Bye bye።